كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خير خلقه محمد وآله وصحبه وسلم أجمعين. أما بعد، فإن خير الحديث كتاب الله، وخير الهدى هدى محمد بن عبد الله، شر الأمور محدثاتها، فكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. نسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يوفقني وإياكم لما فيه رضاه، إنه نعم المولى ونعم النصير. ውድ የአፍሪካ ቲቪ ታሙላት ቁርአንያ የሚለውን ፕሮግራም በጉጉት የምትጠብቁ ወንድሞቼና እህቶቼ፣ ልጆቼ፣ አባቶቼ፣ እናቶቼም አላህ ለዚህ ወፍቆን ለዚህ ከበቃንና መከታተል ላይ ካላችሁ ከሁሉ አስቀድሜ ሁላችሁንም አላህ ጾማችሁን፣ ዒባዳችሁን፣ ቂራአታችሁን፣ ዚክራችሁን እንዲቀበላችሁ አላህን እለምናለሁ። ውድ የፕሮግራሙ ተከታታዮች ዛሬ ለአላህ ስብሓንሁ ወተዓላ ምስጋና ይገባውና ብዙ ኒዕማዎችን እየሰጠን ያለው፣ ከነዚህ ኒዕማዎች መካከል ሱረቱል ፋቲሃ፣ በቀራ፣ አሊ ዕምራን ከዚህ በኩል ከታች በኩል ጨርሰን ዛሬ አራተኛው ምዕራፍ ሱረቱ ኒሳ የሴቶች የእናቶቻችን፣ የእህቶቻችን፣ የልጆቻችን፣ የሚስቶቻችንን መብትና ግዴታ በይፋ ያወጣውን ያወጀውን ምዕራፍ ሱረቱ ኒሳን እናያለን። የሴቶቹ ምዕራፍ ዛሬ ነው የምንጀምረው። የሴቶቹ ምዕራፍ ሰበበ ተስሚያው ስያሜውን ያገኘው ከዚሁ ከሴቶቹ ጉዳይ ጋር በተያያዘ አስተምሮቱ እንደሆነ ማንም ሰው ስሙን ሲሰማ የሚያውቀው ይመስለኛል። አንድ እንዲያውም የሚያስቅ ነገር አለ እዚህ ላይ። ሱረቱ ኒሳ ሱረቱ ኒሳ ሱረቱ ኒሳ እያለ ስናወራው አንዱ ሱረቱ ኒሳ ኩብራ ይባላል። ይሄ ረጅሙ የሴቶች ምዕራፍ ማለት ነው። ሱረቱ ኒሳ ሱግራ ደግሞ የሚባል አለ። ሱረቱ ጦላቅ፣ ሱረቱ አኒሳ ሱግራ ይባላል። እዚያ ሁለተኛም አላቸው ስለው ኡስታዝ ምን ይሄ አላህ ምን ብንበድለው ነው ታዲያ አንድ እንኳን ለኛ ያላደረገው አለ። እንዴት አልኩት። ሱረቱ ሪጃል የለማ አንድ እንኳን የለም አለ። አይታችኋል ሱረቱ ሪጃል? በኋላ አንድ ተንኮለኛ ደረሳ ነበረ ቁጭ ብሎ የሚያዳምጥ። ሱረቱል ሙእሚኑን ታዲያ ሱረቱል ካፊሩን ማለት ታዲያ የማን መሰለ? እነሱ እኮ ሁለት ላይ ነው የተነሱ፣ ሱረቱ ኒሳ አልኩብራ ሱግራ። ግን እኛ በየቦታው ስለ ወንዶች የሚያነሳው በሙሉ ሱረቱ ዩሱፍ ታዲያ ሴት መሰለህ እንዴ? ሱረቱ ሁድ፣ ሱረቱ ኢብራሂም የሁሉ ወንድ አይደል እንዴ አለ። አላ ኩሊን እኛ ተስሚያው የምዕራፎች ተስሚያ ከአላህ ነው የመጣው። ይህንን ስያሜ ሱረቱ ኒሳ ብሎ የሰየመው አላህ ነው። ነብዩ ናቸው ያስተማሩን። ከነብዩ ተይዘን ነው እኛ የምንሰይመው። ማንም ሰው ተነስቶ ይችን ምዕራፍ እንዲህ ብለን ብንሰይማት ብሎ ሊስማማ በቃለ ጉባኤ በሲኖዶስ የሚቀየር የሚስተካከል አይደለም። የዓለም ዑለማ በሙሉ ተሰብስቦ ይህን ምዕራፍ ወደዚህ እንቀይረው ብሎ አንዲት ነገር ሊወያይ እንኳን መብቱ አይደለም፣ እንኳን ሊተገብረው። ስለዚህ ሱረቱ ኒሳ ከአላህ Subhanahu Wa Ta'ala ነው የመጣው። አላሁ አዕለም ለምን ይሆን ሱረቱ ኒሳ ለሴቶቹ በተለይ የተሰጠው? የሴቶቹ ጉዳይ በጃሂልያ ጊዜ በጣም የተበደለ መብት እንትን ክፍል ስለነበረ ይህንን መብታቸውን በይፋ ኢስላም ያወጀ ለመሆኑ እንደ ሱረቱ ኒሳ ሲል ያ ሰላም የሴቶች ጉዳይ ለብቻ ትኩረት ተሰጥቶታል እንዲል እየተቀበሩ የነበረበት ነው። እዚሁ ቁርአን ወኢዘል መውኡደቱ እሽ ሱኢለት ከነ ህይወቷ የምትቀበር ሴት አለች የነበረችበት ዘመን ነው ጃሂልያ ማለት። እዚያ ላይ ሱረቱ ኒሳ ብሎ አንድ ምዕራፍ ሰጥቶ ራሱን ችሎ ያወጀ የቁርአን መልእክት አስተምሮቱ የሴቶችን ጉዳይ በሰፊው እሰቡበት ለማለት ይሆናል። ሱረቱ ኒሳ ስለ ሴቶች ብቻ የሚናገር የሚመስለውም ጥቂት አይመስለኝም። በቃ ስለ ሴቶች ነው የምናወራው ብሎ እንደዚህ አይ እንደሱ አይደለም እኮ፣ እንደ ፊቂህ እኮ አይደለም የቁርአን ተፍሲር የቁርአን አቀማመጥ። አሁን ስለ ሴቶች አውርቶ ያ አዩሃ ናሱ ተቁ፣ ያ አዩሃ ናሱ ማለት ሴቶች ማለት ነው እንዴ? ወንዱንም ሴቱ ነው የሚመለከተው እኮ። እንዲሁ ከመካከሉ የተወሰኑ ነገሮች በሴቶች ጉዳይ ላይ ያተኮረ አለ ለማለት ነው እንጂ ስለ ብዙ ታሪኮች ስለ ብዙ አስተምሮቶች ያነሳል ቁርአንና ብዙ ነገሮችን የሚዳስስ በመሆኑ የሴቶች ብቻ ነው ተብሎ ሊታይ አይገባው ነው። ሱረቱ ኒሳ በመዲና ነው የወረደው። በመዲና ከወረዱት ምዕራፎች አንዱ ነው። إن الله يأمركم أن تؤدوا الأمانات إلى أهلها وإذا حكمتم بين الناس أن تحكموا بالعدل የሚለው መክይ ነው አለና አንድ ተከራካሪ ተጨቃጨቀ። ምንድነው ነው ሲሉት በመካ ነው የወረደው። በመካ ዓመል ፈትሕ ነብዩ ሰለላሁ ዐለይሂ ወሰለም መካን በከፈቱ ጊዜ ቁልፉን የካዕባውን ቁልፍ ሊወስዱት ፈልገው ለማን ልስጠው እያሉ ይሄ ቁርአን ወረደና ለነበሩት ቁልፉን ይዘውት ለነበሩ ሰዎች መልስ አላቸው። إن الله يأمركم أن تؤدوا الأمانات። ይሄ መካን የከፈቱት ከሂጅራ በኋላ ነው አይደል? ይሄንን መነሻ አድርጎ የመካ ነው ይሄ አለ። ለምን ሲሉት መካ ነው የወረደው። የመካ የወረደው ማለት በዚህ ነው እንደሚታወቀው። መክይና መደኒ ማለት እኮ መዲና ከሄዱ በኋላ የትም ቦታ ቢወርድ፣ መኪ ማለት ደግሞ መዲና ከመሄዳቸው በፊት የትም ሆነው ቢወርድ ማለት ነው አይደል እንዴ? ስለዚህ በዚያ መስፈርት መካ ላይ ቢወርድም عام الفتح የወረደው ለምሳሌ ሐጅ ላይ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا የት ነው የወረደው? አረፋ። ስለዚህ በአረፋ በሙና በሙዝደሊፋ የወረዱት ሁሉ ምን ይባላሉ? መኪ ወላ መደኒ? መደኒ ነው የሚባሉት። ለምን? ነብዩ عليه الصلاة والسلام በአረፋ በሙዝደሊፋ በሚና የወረዱ የሚሉት ሐጅ ላይ ነው። ሐጀተል ወዳ ያደረጉት በ10ኛው ዓመት ነው። 10ኛ ዓመት ማለት ከሂጅራ ጀምሮ መዲና ከሄዱ በኋላ የሆነ በመሆኑ ማለት ነው። ስለዚህ ሱረቱ ኒሳ ያለምንም ክርክር መኪ ወላ መደኒ? መደኒ ነው። አንቀጾቹ 176 ነው። 176 አንቀጽ አሉት። የሚነሳው እንደ የትኛውም እንደ ሌሎቹ ምዕራፎች በአላህ Subhanahu Wa Ta'ala ስም አዛኝ ሩህሩህ በሆነው እጀምራለሁ ብሎ ቢስሚላህ الرحمن الرحيم ነው። ጁዝእ የሚሉ አይደለም፣ ግን የሱረቱ ኒሳ አካል አይደለም። ቢስሚላህ الرحمن الرحيم ለፍቲታህ ነው የመጣው። ቁርአኑ የሚጀምረው ያ አዩሃ الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا። يا أيها الناس እናንተ ሰዎች ሆይ። ይሄ يا أيها الناس يا أيها الذين آمنوا አንደኛው መካ በመካ ይበዛል፣ አንደኛው መዲና ይበዛል። የትኛው ነው መክዩ? ናም ያ አዩሃ الناس የት ነው? ያ አዩሃ الناس መካ ላሉ መካ ላይ ነው የሚበዛው። ያ አዩሃ الذين آمنوا መዲና ነው አይደል? طيب እዚህ መኪ አሁን መደኒ ነው ስንል ቆይተን በመጀመሪያው ነው ያ አዩሃ الناس አለንሳ። አንዳንድ ጊዜ ይመጣል ብለናል። አንዳንድ ጊዜ ያ አዩሃ الذين آمنوا ያ አዩሃ الناس ሊለዋወጥ ይችላል። ግን በዋነኝነት ያ አዩሃ الناس ካለ ካፊሩንም ሙስሊሙንም ስለሚያጠቃልል በመዲና በወረዱት ሳይሆን የሚበዛው መካ በወረዱት የቁርአን ምዕራፎችና አንቀጾች ላይ ነው።
ያ አዩሃ ናስ እናንተ ሰዎች ሆይ አለ አላህ፣ የሰው ልጆች፣ የሰው ዘሮች፣ የአደም ልጆች፣ ኢተቁ ረበኩም ጌታችሁን ፍሩ፣ አለዚ ኸለቀኩም ሚን ነፍስን ዋሒዳ እኒያ ከአንዲት ነፍስ የፈጠራችሁ የሆነን ጌታ አላህ ፍሩት። ከአንዲት ነፍስ ፈጠራችሁ። ኸለቀኩም ኩለኩም ሁላችሁንም ፈጠረ። ከማን? ሚን ነፍስን ዋሒዳ ከአንዲት ነፍስ። ያቺ ነፍስ ማናት? ወሁወ አደም፣ ከአደም። ወኸለቀ ሚንሃ ከዚያች ከአንድ ነፍስ ፈጠረ ዘውጀሃ ጥንድ አድራጊዋን እንትኗን ማን ነው ትዳሯን ሚስቱን ሐዋን ማለት ነው። ኸለቀ ሚንሃ አደም ከአፈር ነው የተፈጠረው። ሐዋ ከአደም ነው የተፈጠሩት። ሌላው ሰው ደግሞ ከሁለታቸው ነው የመጣው። ያ አዩሃ الناس اتقوا ربكم الذي خلقكم جميعا من نفس واحدة وخلق منها ሲጀምር አረባቡ መጀመሪያ አደም ሁሉንም ብቻውን አልወለደውም። መጀመሪያ እሷን ከሷ ተፈጠረች። ከዚያ ቀጥለው በሁለቱ ግንኙነት እየተራባ መጣ ለማለት ነው። ወበሰ ሚንሁማ አለ እሱም እኮ አላህ ወበሰ በተነ ሚንሁማ ከአደምና ከሐዋ አው ሚን ነፍስን ዋሒደትን ወዘውጅሃ ሪጃለን ከሲራን ወኒሳአ ከሲራት ብዙ ወንዶች፣ ያ ሰላም ብዛቱ፣ ብዙ ሴቶች። ሴቶች ላይ ከሲራ ሳይል ቀረ። ምንድን ነው ቁጥራቸው አነስ ያለ ስለሆነ ነው እንዴ? ሪጃለን ከሲረን አለ። ወንዶቹ ብዙ ናቸው። ብዙ ወንዶችን ነው የበተነው ከአደምና ከሐዋ አለ። ወኒሳአ ሴቶችንም አለ። ሴቶች ቁጥራቸው አነስ ያለ ስለሆነ ነው የተወው ወይስ ምንድን ነው ነገሩ? ሞራል ላለመንካት፣ ሞራል ላለመንካት ምን ብዙ ናችሁ ማለት ሞራል ይነካል እንዴ? እንዲያውም ጀማ በመብዛት ሞራል ነው እንጂ የሚጠናከረው። ወኒሳአ ከሲራት እንዳለ ነው። እዚያው ከሲር አንድ ሙፈሲር ያሉኝ ወንዱ ከበዛ ሴቱማ እንደማለት ነው አሉ። ብዙ ወንዶችና ሴት ማለት ነው አሉ። እንዴት ሴት ትንሽ ነው ሊል ነው እንዴ? ሰው ያበዳል እንዴ አሉ። طيب ونساء كثيرات لا በዚህ እንትኑ ሲፋው ስላለ ሪጃል ስለተወሰፈ ونساء كثيرات እንዳለ ነው። بث منهما رجالا كثيرا ونساء ለምን አስቀደመ ወንዱን? ከበዛ ሴቱ ለምን ሴቱን አላስቀደመም? ብዙ ቁጥር ነው የሚቀድመው። لا لأن آدم مقدم على حواء أخروهن كما أخرهن الله ፊት ፊት ይሁኑ ኋላ ኋላ ይሁኑ፣ ኧረ በኋላ ነው እንጂ መሆን ያለባቸው። አላህ ሲያነሳቸው رجالا كثيرا ونساء إن المسلمين والمسلمات والمؤمنين والمؤمنات ነው እንጂ إن المسلمات والمسلمين ነው ያለው። እና ታዲያ እንዲሁ እነዚህ አነጋገሮች እንደው መብት አይነኩም ወይ ሴቶችን እንደው ወደኋላ? አይ ስንቱን መብት እየነካህ አንተ አሁን በአነጋገር መብት ስትጨፈጭፍ እየዋልክ ስንቱ ሀገር እያጠፋህ መብት ማለት በማንሳት ነው በመስከር ነው እንዴ? ስለዚህ ወኒሳእን ከሲራት ብዙ ሴቶችን ብዙ ወንዶችን ብዙ የሚለው ነገር አየህ ከሶስት ጀምሮ ሊማ ላ ሐደ ለሁ ሚን አልዓደድ ብዙ ማለት ይቻላል ማለት ነው። ከሲር ማለት ነው። ወተቁላህ አላህን ፍሩ፣ አለዚ ያ አላህ ተሳአሉነ ቢሂ ተሳአሉነ ቢሂ ተተሳአሉነ ቢሂ ማለት ነው። ሐዝፈ ታ ነው አንደኛው ታ አልሙዳሪዓ ወድቃ ነው። ተተሳአሉነ ቢሂ የምትጠያየቁበት የምትለማመኑበት፣ ቢላህ ቢለዚ ኸለቀክ ቢኻሊቅ ሰማ ቢረቢ ሰማ እየተባባላችሁ የምትለማመኑበት የምትጠያየቁበት ወይም የምትገዛዘቱበት በአላህ ገዝቻለሁ ቢለዚ ኸለቀ አልአርድ እንደምትባባሉበት ማለት ነው። ተሳአሉነ ቢሂ ማለት ወይ ደግሞ ስጠኝ ስትል ንገረኝ ስትል አስረዳኝ ስትል ቢላሂ ዓልምኒ ቢላሂ አዕጢኒ ቢላሂ ከዛ የምትባባሉበት ማለት ነው። ወልአርሓመ ወተቁ ልአርሓም ዝምድናንም ጠብቁ። ዝምድናን መጠበቅ ያስፈልጋል። ለየ አላህ ስብሓንሁ ወተዓላ ሰዎችን ፈጠረና ሁሉን ነገር ከፈጠረ በኋላ ራሒምን ረሕማ ረሒምን ፈጠረና ዝምድናን ፈጠረና ረሒም አላህ ፊት ቆመች። ሰዎች ሐቄን ላይወጡ ይችላሉ። ምን ላድርግ ያ ረብ? እኔ አንድ ነገር ላድርግልሽ። ምን? አሲሉ መን ወሰለኪ ወአቅጠዑ መን ቀጠዐኪ። ዝምድናን የቀጠለን ልቀጥልልሽ፣ የቆረጠን ልቆርጠው ከረሕመቴ ትስማሚያለሽ አላት አላህ። ረዲቱ ተስማምቻለሁ። አርሓም ዝምድና በጣም ሊጠበቅ የሚገባ አያችሁ፣ ከአላህ ቀጥሎ አላህን ፍሩ ካለ በኋላ የዝምድናን ሐቅም ተጠንቀቁ አለ። ዝምድና ከየት ይጀምራል? ከእናት ጀምሮ እስከ መጨረሻው ድረስ። አልአድነውን ፈልአድነውን። አንዳንዱ ለእናቱ ሰዓት ነው እባክሽ አታድርቂኝ ይላል። ለጎረቤት ማሻ አላህ የታችኛው ይብሳል ነው የሚለው። አልአሀም ፈልአሀም ማስቀደም ያስፈልጋል። ኢነላህ ካነ ዐለይኩም ረቂባ። ሰዎች ሁላቸውም ቢጠየቁ አረኛ እኮ ሐቅ እንጠብቃለን፣ እንደኔ አድርጎ እናቱን የያዘ፣ እንደኔ አድርጎ ልጆቹን የያዘ፣ እንደኔ አድርጎ ሚስቶቹን የያዘ ልትሉን ትችላላችሁ። ግን አላህ ረቂብ ዐለይኩም ነው። የሚቆጣጠር የለንም፣ ማን ተቆጣጣሪ የለም ብላችሁ ከሆነ አላህ ተቆጣጣሪያችሁ ነውና ተጠንቀቁት ነው የሚለን። ስለዚህ እዚህ ብዙ ጊዜ ይህ አንቀጽ ነቢያችን ዓለይሂ ሰላቱ ወሰላም በኹጥባ ጊዜ በተለያዩ ኹጥባዎች ሰዎች ሲጋቡ የተለያዩ አጋጣሚዎች ላይ ይህንን አንቀጽ ያነቡት ነበር። ለምን? ሁልጊዜ ይህንን ነገር ማስታወስ ስለሚፈልጉ አላህን መፍራት ዝምድናን ማክበር ወሳኝ ለመሆኑ የሰው ልጅ ምንም ንጉስ ቢሆን ከማን እንደተፈጠረ ማወቅ እንዳለበት ሁሉም ከአደም ነው። እዚህ የሚቀጣው የሚቀጠቅጠው የሚያስረው ሰውና አሳሪው ቀጥቃጩ ከአንድ ሰው ነው የመጡት። ይህን አንደኛ የዝምድናን ግንኙነት ማስታወስ፣ እኩልነቱን ማስታወስ፣ ከዚያ በኋላ ሄዶ ሄዶ ደግሞ ከጭቃ ከአፈር የመጣ መሆንክንም አስታወስ ለማለት ነው። ሁለተኛ ነብዩ ዓለይሂ ሰላቱ ወሰላም እዚሁ አንቀጽ ጋር የሚያነቧቸው አያቶች ነበሩ። ይሄን የሚመስሉ ያ አዩሃ الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم የሚሉትን እነዚህ ሶስቶችን አያቶች ተመሳሳይነት ስላላቸው ያስታውሱ ነበር። ሁላችሁም ልታሐፍዟቸው ይገባል። አያው አላህን መፍራት እዚህ አንድ አንቀጽ ላይ ሁለት ጊዜ ተነሳ። አላህ መፍራት የሚለው ምን የሚለው ላይ ያ አዩሃ الناس اتقوا ربكم እና ወተቁ ላህ الذي تساءلون به ምን ያህል ከባድ እንደሆነ የዝምድናን ነገር የወንድማማችን ነገርም እሰቡበት ብሎ አላህ Subhanahu Wa Ta'ala በዚህ አንቀጽ ያስተምረናል። የዛሬው ትምህርት እዚህ ይበቃል። በሚቀጥለው ቀን በሌላ ትምህርት እንገናኛለን። እስከዚያ ድረስ ደህና ሁኑ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው። የሽርክ ተግባር የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ እንዲህ ብሎ የሚያስረዳ ነገር መላይን።